ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃ በትናንትናው ዕለት ሐምሌ 14 2016 ዓ.ም የተካሄደውን የአገው ምሁራን ማህበር አራተኛ ዓመት ጠቅላላ ጉባኤን በማስመልከት ይሆናል። ይህን መረጃ እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። በዚህ ፕሮግራም ላይ ምን ምን ነገሮች ተካሄዱ፣ ምን አይነት እንግዶችስ ነበሩ፣ ሙሉ በሙሉ ስለ ፕሮግራሙ ይዘትና በፕሮግራሙ ላይ የተላለፉ ዋና ዋና ጉዳዮቹን በዝርዝር የምናስደምጣችሁ ነው የሚሆነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስና ትኩስ መረጃዎቹን ማግኘት እንድትችሉ እናሳስባለን። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። እንዲሁም መረጃዎቻችንን ለብዙሃኑ እንዲዳረሱ share እንድታደርጉም እናሳስባለን። በቀጥታ ወደ መረጃው። የአገው ምሁራን ማህበር አራተኛ ዓመት ጠቅላላ ጉባኤ በትናንትናው ዕለት በአዲስ አበባ በርካታ የአገው ምሁራንና ትላልቅ እንግዶች በተገኙበት ተካሄደም። ሐምሌ 14 2016 ዓ.ም በአዲስ አበባ ፓኖራማ ሆቴል የተካሄደው ይህ ጉባኤ በርካታ ቁም ነገሮች የተነሱበት፣ ያለፉት የማህበሩ የአፈጻጸም ግምገማዎችና በቀጣይ ዓመት እቅዶች ዙሪያ ከመወያየትም ባለፈ በአገው ሕዝብ ወቅታዊ ፈተናዎች ዙሪያ ጥልቅ ውይይት የተካሄደበት እንዲሁም የመፍትሄ አቅጣጫዎች የተቀመጡበት ጉባኤ ነው። የዕለቱ የጉባኤው የክብር እንግዳ ሆነው የተገኙት የሃርቫርድና የቦስተን ዩኒቨርሲቲ መምህር ፕሮፌሰር ሙሉጌታ ኃይለማርያም እንዲሁም የዕለቱ ልዩ እንግዳ ሆኖ የተገኘው አርቲስት አስማማው በለውና ሌሎችም በርካቶች መልእክታቸውን አስተላልፈዋል። የተቋም ግንባታና ሚና እንዲሁም የአገው ሕዝብ ወቅታዊ ፈተናዎች በሚል ውይይት የተካሄደ ሲሆን ውይይቱንና የመነሻ ነጥቦችን ያቀረቡትም ዶክተር ታምሬ አንዱዓለም ሲሆኑ በዚህም መነሻነት በርካታ ሀሳቦች ተነስተው ጥያቄዎችም ቀርበው ውይይት ተካሂዷል። በትናንትናው ዕለት ሐምሌ 14 2016 ዓ.ም በተካሄደው በዚህ የአገው ምሁራን ማህበር አራተኛ ዓመት ጠቅላላ ጉባኤ ከሰዓት በፊት በነበረው ፕሮግራም በርካታ ውይይቶችና ሀሳቦች የተጋሩ ሲሆን ይህም ጉባኤ ከሰዓት በኋላም በመቀጠል ብዙ ሀሳቦች ተንሸራሽረዋል። ከሰዓት በኋላ በነበረው ፕሮግራም የማህበሩ ጉዳዮች በስፋት የተነሱ ሲሆን የማህበሩ አባላትም ስለ ማህበሩ ድክመትና ጥንካሬ ጥያቄና ሀሳብ አቅርበው በስፋት ውይይት ተካሂዶበታል። የማህበሩ የስራ ዓመት አፈጻጸምና የኦዲት ሪፖርትም የቀረበ ሲሆን የቀጣይ ዓመት እቅድና የማህበሩ አዳዲስ አመራሮች ፕሬዝዳንቱን ጨምሮም ምርጫ ተደርጓል። እነዚህንም ሙሉ በሙሉ በአዲስ የተቀየሩ አመራሮችንም ነባር አመራሮች አብረው ሆነው የማገዝና የማማከር ስራ እንደሚሰሩም ቃል ገብተዋል። በአዲስ የተቀየሩ የአገው ምሁራን ማህበር ስራ አስፈጻሚዎችም አንደኛ ኢንጂነር ካህሌ አንተነህ ፕሬዝዳንት፣ ሁለተኛ ሞላ ጀንበር ምክትል ፕሬዝዳንት፣ ሶስተኛ አበራሽ ደባሽ ገንዘብ ያዥ፣ አራተኛ ወልደ ትንሳኤ ከበደ ጸሐፊ፣ አምስተኛ ሰይፉ ጥሩነህ ሂሳብ ሹም፣ ስድስተኛ ፈንታሁን ታመነ አባል፣ ሰባተኛ መሳይ ጸጋዬ አባል በመሆን ከአገው አዊ፣ ከዋግ ህምራና ከቅማንት ተመርጠዋል። በዕለቱም ጉባኤው ላይ የክብር እንግዳ ሆኖ የተገኙትና ንግግር ያደረጉት ከአዲስ አበባ የስነሰብ ትምህርት ከማጥናት ጀምሮ ወደ እንግሊዝ ሀገር ሂደው developmental economics ያጠኑት እንዲሁም ሀገራችንን በተለያዩ ቦታዎች ላይ በሚኒስቴርነት ደረጃ ያገለገሉ፣ በተለያዩ ሀገሮች ላይ ኢትዮጵያን ወክለው በዲፕሎማሲው ዘርፍ የተሳተፉና የፓርላማ አባል በመሆን ሀገራችንን ያገለገሉ የዛሬው የሃርቫርድና የቦስተን ዩኒቨርሲቲ አስተማሪ ፕሮፌሰር ሙሉጌታ ኃይለማርያም ራሱን የሚወድን ሰው ሌላ ያከብረዋል፣ የራሱን ማንነት የማይወድና የማያከብርን ሁሉም ይንቀዋል። ስለዚህ በሌሎች ለመከበር ራሳችንን እንውደድ፣ ማንነታችንን በተፈጥሮ ያገኘነው ነውና አገዎች ነን ማለታችን በምንም ተአምር ከኢትዮጵያዊነት ጋር አይጋጭም። ለማሸነፍ አገውነታችንን እንውደድ ሲሉም ንግግር አድርገዋል።
ከፍልሚያው ከአፈሙዝ ፍልሚያው እስከ ሰላማዊ ትግሉ professional ማህበር ለማቋቋም የዋግ ልማት ማህበርን ዋልተማ ብለን ስንመሰርትም የአማራ ማህበርን ስንመሰርትም እንቅፋቶች ይገጥሙ ነበር። አንዳንዴ ደግሞ እኛ አገዎች ነን አይደል? What else can we be? ማለት UFO ዎች አይደለም ከሰማይ ዱብ ያልነው። እና እኔ በአገውነቴ ብኮራ ኢትዮጵያዊነቴን ምን ይጎዳዋል? አሁን አንዳንዶች ይሰማለሁ፣ የሰውዬ ተምሮ ተምሮ ሁሉ ለአገዊ ነኝ ይላል፣ ጠበበ። አገው ነኝ። አገውነቴ ለኢትዮጵያዊነቴ ውበት ነው።
መጽሐፍ እኮ ኢትዮጵያዊ መልኩ ነብር ዥንጉርጉርነቱ የሌለን እኛ ኢትዮጵያውያን አበባ ነው የምንመስለው። ተመለጠይም ቀይ ዳማ ቀይ ምንትስ ምንለዋለን። ሌሎች አፍሪካውያን ሀገሮችን ተመልከቱ እና ኢትዮጵያውያንን ተመልከቱ። በአገውነታችን ማፈር የለብንም። Why should we? እናቴን ካድ ብትሉኝ እኔ አልማዝ እናቴ እንዴት አድርጌ እክዳለሁ? እናቴ ናት አይደል? እናቴን ወድጄ ሌሎች እናቶችን ብወድ አገውነቴን አክብሬ ኢትዮጵያውያን ወገኖቼ ብስማማ፣ ጥርስና ከንፈር ሲነባበር ያምር። አንዱን ስትገነጥለው ያገጠጠ አህያ ነው የሚመስለው ጥርስ ብቻውን ያማረ ጥርስ ቢያዝ እና በፍጹም ተስፋ አትቁረጡ። ፈተና ይገጥማችኋል። በተለይ አስተባባሪዎች፣ በየጊዜ የምትመረጡ የማህበሩ አባላት እንቅፋቶችን በጽናት ራዕይ ይኑራችሁ። Just እንደ ግመሉ ነው የሚባለው። ተደገም ውሾቹ ይጮሃሉ፣ ግመሉ whatever ብዙ ይጓዛል። ተጓዙ፣ ግን ራዕይ ይዛችሁን ማለት ነው።
በትናንትናው ዕለት አዲስ ምርጫ እስኪካሄድ ድረስና ሌሎች አመራሮች እስኪመረጡ ድረስ ላለፉት በርካታ ዓመታት የአገው ምሁራን ማህበርን በፕሬዝዳንትነት ያገለገሉት ዶክተር ታምሬ አንዱዓለምም በእንኳን ደህና መጣችሁ ንግግር መልእክት አስተላልፈዋል።
ክቡራን ጥሪ የተደረገላችሁ እንግዶችና የማህበሩ አባላት፣ የዕለቱ የክብር እንግዳ ፕሮፌሰር ሙሉጌታ ኃይለማርያም፣ ክቡራንና ክቡራት፣ በመጀመሪያ ጥሪያችንን አክብራችሁ በመገኘታችሁ በአገው ምሁራን ማህበርና በራሴ ስም እንዳመሰግን ይፈቀድልኝ። ወዝዳሃን ተተርነት እንኮ ዳንግ ታው አዲና። የአገው ምሁራን ማህበር በሲቪል ማህበረሰብ ድርጅቶች አዋጅ ተመዝግቦ ህጋዊ ሰውነት የተሰጠው አገር በቀል ድርጅት ሲሆን ዋና ዓላማውም በአገው ሕዝብ የተጋረጠ ማህበራዊ፣ ኢኮኖሚያዊ ችግሮችን ለማቃለል ብሎም ለመፍታት ያለመ ነው። በተጨማሪም አባላትንና ህዝቡን በማስተባበር በሁለንተናዊ ልማት ረገድ የድርሻውን ለመወጣት ጥረት የሚያደርግ ከፖለቲካና ሃይማኖታዊ ውግንና ነፃ የሆነ ተቋም ነው። የአገው ምሁራን ማህበር አነሳሽ ምክንያት የአገው ህዝብ እያለፈባቸው ላሉ ችግሮች መፍትሄ ለመሻት የተማረው ክፍል ድርሻውን እንዲወጣ እድል ለመፍጠር በማሰብ ነው። ማህበራችን ከተመሰረተ 4 ዓመታት ያለፉት ሲሆን ውስጣዊና ውጫዊ ፈተናዎች ተቋቁሞ ተስፋ የሚጣልበት ተቋም ወደ መሆን ተሸጋግሯል። ይህም በአሁኑ የአገው ህዝብ እጣ ፈንታ የሚያሳስበው ቅን ወገኖች ሁሉ በስስት የሚያዩት ተቋም በመሆኑ የበለጠ ለማጠናከር ከሁላችን የሚጠበቅ ብዙ ስራ ነው። የአገው ህዝብ በሀገረ መንግስት ግንባታ ሂደት የጎላ ድርሻ እና አበርክቶ የነበረው፣ በአንጻራዊነት ጠንካራ የስራ ባህል ያዳበረ፣ ለመልማት የሚያስችሉ ሀብቶች ባለቤት ቢሆንም ዛሬም ብዙሃኑ በከፋ ድህነት ውስጥ ይገኛል። ይህንንም ለመለወጥ ማህበረሰቡን ማንቃት እና በተደራጀ ሁኔታ መምራት ያስፈልጋል። በተለይም ደግሞ ማህበረሰቡን ውስጥ ውስጡን እንደ ምስጥ ቦርቡሮ በማዳከም ራሱን እንዲያጠቃ የሚያስገድዱ አግላይ ትርክቶችን ነቅሶ በማውጣት በእውነተኛ ታሪክ መተካት የዚህ ዘመን ትውልድ አይነተኛ ኃላፊነት መሆኑን ማህበራችን ያሳስባል። በአሁኑ ወቅት ሀገራችን ኢትዮጵያ ዘርፈ ብዙ ችግሮች ተጋርጠውባታል። የአገው ህዝብም የእነዚህ ችግሮች ገፈት ቀማሽ ነው።
ሌላኛው የጉባኤው ተሳታፊና የዕለቱ ልዩ እንግዳ በመሆን የተገኘው አርቲስት አስማማው በለውም በመልእክቱ አገው ስነ ልቦናው የተረጋጋ ሕዝብ ነው። አገው ራሱን መውደዱ ዘረኛ ሊያስብለው አይችልም። ዘረኛም አይደለም። እኔ አገው ነኝ፣ ኢትዮጵያዊም ነኝ። የራሴን ማንነት አከብራለሁ፣ እወዳለሁ፣ የሌሎችንም አከብራለሁ። ማንነታችንን እንውደድ፣ ባህላችንን እናሳድግ በማለትም መልእክቱን አስተላልፏል።
እኔ ፍጹም ኢትዮጵያዊ፣ በዘረኝነት ማላምን ንጹህ አገው ነኝ። ንጹህ፣ ማንንም ቋንቋ አልንቅም፣ የማንንም ሃይማኖት አልንቅም፣ ማንንም በብሔር አላገልም። ሰው በመሆኑ ብቻ ሁሉንም ሰው አከብረዋለሁ፣ እወዳቸዋለሁ። እና የአገው ሕዝብ እጅግ በጣም ትልቅ ዋጋ ከፍሏል። ስለዚህ እንዲህ በኪነ ጥበብ ተጽዕኖ ፈጥረን ባህላችንን፣ ወጋችንን፣ ታሪካችንን ማደስ እንችላለን። ፈተናው አለ። እኔ ጋር በተለይ የሚደረግብኝ የነበረው ከከፍተኛ አእምሮ ህመምተኛ እስከመሆን ድረስ ነበረው የቃላት torture የሚያርፍብኝ ነበር። ግን ጠንካራ አልተሸነፍኩም። መጨረሻ ላይ ምን ላይ ደረስን? ከዚህ አልፈን አንታጉ ፊልም ላይ ደረስን። በጣም አንጀት የሚበላ ዜማ ሰርቻለሁ እዚያ። አንታጉ ፊልም አሁን በቅርብ ይለቀቃል፣ ተመርቋል። እስከ ፊልም ደርሰናል። ስለዚህ በጣም ጠንክራችሁ በባህላችሁ፣ እኛ አገዎች ማንንም የማንነካ፣ ህግ አክባሪዎች፣ ፈሪሃ እግዚአብሔር ያለን ትሁቶች። አኮልኳይ ታውቃላችሁ? ቤተክርስቲያን ዘክሮ አገው አጣፍቶ አንተ የከሌ ብሔር ነህ ከየት መጣህ አይልም፣ ና ብላ ነው የሚለው። አገው የሚያኮርፈው በአንድ ነገር ነው፣ ካልበላችሁለት ያኮርፋል። ካልበላችሁለት ና ብላ ብሎ ጎትቶ አልበላም ስትሉ ይናደዳል፣ ይበሽቃል። ማንንም አያገልም። አንተ ከየከሌ ነው የመጣህ፣ አኮልኳ ላይ ተቀምጦ ቤተክርስቲያን ታቦተ ንግስት በተካሄደበት ሰዓት ቁጭ አድርጎ ዘንጠፍ ያለ እንጀራ አምጥቶ ጣል ያደርግልሃል እንጂ የአንተን መልክና ቋንቋ አያዳምጥም። በጣም አስተዋይ ነው። የስነ ልቦና መረጋጋት ያለበት ማህበረሰብ ነው። አይሸበርም፣ ንብረቱን አያወድምም። መንግስት ላይ ሲያኮርፍ እንኳን አገው የራሱን ንብረት ሀብቱን አያወድምም። በምንም ተአምር አውድሞም አያውቅም። ባንክ አይዘርፍም። በዚህ በዓለም አርአያነት ነው። በርካታ መንግስታት ሲያልፉ በመንግስት ላይ አመፅ ሲደረግ እንኳን አገው የራሱን ንብረት የመንግስት ንብረት ዘርፎና አበላሽቶ አጥፍቶ አያውቅም። ይሄን ማንም መመስከር ይችላል። እንዲህ አይነት የሰከነ ስነ ልቦና ያለው ማህበረሰብ ነው። ነገር ግን የሚሰራው ተጽዕኖ አይታችኋል። እኛ ባህላችንን ወደ ላይ ለማንጸባረቅ ለዓለም ለማስተዋወቅ የወጣን ሰዎች ላይ ጥቂት ናቸው። ህዝባችን ወርቅ ነው፣ ይወደናል፣ ከጎናችን ያለው ጥቂት ሰዎች torch እያደረጉን ወደኋላ እንድንሄድ እንደዚህ icon የሆኑት ሰዎች ላይ የተለያየ ጥቃት ለማድረስ ሙከራ ያደርጉ ነበር። ያ ደግሞ የቃላት ጥቃት ነው። ምንም ችግር የለውም። ኢትዮጵያዊ ነኝ፣ አገው ነኝ፣ ኩሩ ነኝ፣ አዝማሪ ነኝ፣ ዘፋኝ ነኝ፣ የአገው ዘፋኝ ነኝ። ኮራለሁ።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። ሐምሌ 14 2016 በትናንትናው ዕለት የተካሄደውን የአገው ምሁራን ማህበር አራተኛ ዓመት ጠቅላላ ጉባኤን በተመለከተ የተለያዩ መረጃዎቹንና ቪዲዮዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁና ዛሬ ገና ቻናላችንን የምትመለከቱ ካላችሁም subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ጊዜ።